ግልጽ ራዕይ ይኑሪ። አላማህን በግልጽ ካላወቅ የምታደርገውን ነገር በግልጽ ማወቅ አትችልም። መሆን የምትፈልገው ራዕይ በግልጽ ካወቅ ራዕዩ ከአንተ የሚፈልግና ከአንተ የማይፈልገው ነገሮች መለየት ትጀምራለህ። ወጣቶች ግልጽ የሆነ ራዕይ ኖሯችሁ ካልሰራችሁበት ነገሩ ምኞት እንጂ ተግባር መሆን አይችልም። ግልጽ የሆነ ራዕይ ሲኖራችሁ አመት ብቻ ሳይሆን የምትቆጥሩት በአመት ውስጥ ነገሮችን ትቆጥራላችሁ። ግልጽ የሆነ ራዕይ ግን ከሌላችሁ አመት መቁጠር እንጂ በአመት ውስጥ ምንም መቁጠር አትችሉም። ሰላም እንዴት ናችሁ? ውድ የዚህ ቻናል ተከታታዮች ሰላማችሁ ይብዛ ብያለሁ። እኔ እህታችሁ እንሴኔ ብርብሳ ዛሬ በአዲስ ቪዲዮ ወደ እናንተ መጥቻለሁ። የዚህ ፕሮግራም አዘጋጅ እንሴኔ ብርብሳ ሲባል ካሜራማናችን ደግሞ ናኦል ጎበና ከኛ ጋር ነው። እስከ ፕሮግራማችን ፍጻሜ በትዕግስት ከኛ ጋር እንድትቆዩ እንጠይቃችኋለን። መልካም ቆይታ። ሰላም እንዴት ናችሁ? የዚህ ቻናል ተከታታዮች በድጋሚ መጥቻለሁ። የዛሬ የትምህርት ርዕስ ግልጽ ራዕይ ይኑሪ፣ ግልጽ ዓላማ ይኑሪ የሚለውን ይዤላችሁ መጥቻለሁ። ምንድነው ማድረግ የምትፈልገው? እንዴት ነው ማድረግ የምችለው? ያ ነገሮች በምን አይነት ሁኔታ ነው ብለን ከማውራታችን በፊት፣ ስለ ጉዳዩንም ከማውራታችን በፊት መጀመሪያ አንተ መሆን የምትፈልገው ነገር ምንድን ነው? መሆን የምትፈልገውን ነገር መጀመሪያ ለይ። አሁን ብዙዎቻችን እየከበደ ያለ ነገር መሆን የሚፈልገውን ነገር አለማወቃችን ነው። በአጭር ቋንቋ አሁን ማድረግ አለብን ነገር አንተን ከመጠየቃችን በፊት ይሄንን አድርግ፣ ይሄንን ስራ፣ በዚህ ግባና በዚህ እንደዚህ ሆነ እዛ ሂድና በዛ ትገባለህ ብሎ መጀመሪያ ለአንተ ከመናገር በፊት መሆን የምትፈልገውን ነገር በግልጽ መጀመሪያ ይወቅ። ግልጽ ዓላማ ሊኖር ይገባል። ብዙ ሰው አይታችሁ ከሆነ ምንድነው መሆን የምትፈልገው ብላችሁ ሲጠይቁት አብዛኛው ጊዜ የወጣቶች ስልጠና ሲሰጥ ይሄን ነገር ጠይቃቸዋለሁና ወደፊት ምን መሆን ትፈልጋለህ? አሁን ምን ላይ ነህ? እየሆን ካለውና እየኖር ካለው ስራ ይመሳሰላል? ይሄ ካንተ ጋር የሚሆን አንተ የምትፈልገው ያንተ ራዕይ ነው ስለው አይ የኔ ራዕይ አይደለም፣ ወደፊት ግን እኔ መሆን የምፈልገው ትልቅ ሰው መሆን ፈልጋለሁ። ትልቅ ሰው መሆን ፍላጎት አለኝ። በሆነ ነገር መውጣት ፈልጋለሁ። በሆነ ነገር ሰው እንዴት ነው በሆነ ነገር የሚወጣ? ያ የሆነ ነገር ምንድን ነው? ያ የሆነ ነገር የራሱ የሆነ ስም አለው። አንተ መውጣት የምትፈልገው በመንፈሳዊ ሆነ በምድራዊ በየትኛውም ነገር የሆነ ነገር የሚባል ነገር የለም። የሆነ ነገር ሳይሆን አንድ ነገር ነው አለ። አንተ መውጣት የሚችለው፣ መሄድ የሚችለው፣ መሳካት የሚችለው በአንድ ነገር ነው። አንድ ላይን ይዘህ ነው። መሆን የምትፈልገው ነገር በግልጽ ካላወቅ ማድረግ ያለብን ነገር በግልጽ ማወቅ አትችልም። ማድረግ ያለብን ነገር በግልጽ ለማወቅ መጀመሪያ መሆን አለብን ነገር በግልጽ ማወቅ ይጠበቅብሃል። መሆን አለብን ነገር በግልጽ ካወቅ ማድረግ አለብን ነገር በግልጽ ማወቅ ትችላለህ። ስለዚህ አንተ አሁን በሆነ ነገር የሆነ ነገር መሆን ሳይሆን መጀመሪያ መሆን የምትፈልገው ነገር ምን አይነት ነገር ነው? ያንተ ዓላማ ምንድን ነው? ዓላማህን በአጭር ቋንቋ አስቀምጥ። መሆን የምፈልገው ወደፊት ይሄንን ነው ብለህ በአጭር ቋንቋ ካስቀመጥክ በኋላ አሁን ደግሞ ማድረግ አለብኝ ነገር ይሄ ነው ብለህ ወደ መስራት ትጀምራለህ። አለበለዚያ አንተ ምን መሆን እንደምትፈልግ የአንተ ዓላማ ምን እንደሆነ ሳይታወቅ አንተ ምን መሆን እንዳለብህ ለአንተ መንገር አንችልም። ለምን? አንተ መሆን የምትፈልገውን ነገር አንተ ራስህ ስላላወቅ። ብዙ ጊዜ መሆን የሚፈልጉትን ነገር በግልጽ የማያውቁት ሰዎች ምልክታቸውን አንድና አንድ ምን ማድረግ እንዳለባቸው አያውቁም። ሁሉ ነገር ይመቻቸዋል። እዚህም ይመቻቸዋል፣ እዛም ይመቻቸዋል፣ ያ ነገርም ይመቻቸዋል፣ ያኛውንም ይመቻቸዋል። የሚጠሉት ነገር የላቸውም። ሁሉም ነገር ይመቻል። ሁሉም መንገድ ይሆንላቸዋል። ሁሉም ጸባይ ይመቻቸዋል። ሁሉም ስራ ይመቻቸዋል። No, no, no። ሁሉም ስራ ሊመቻ አይገባም። ሁሉም ጸባይ ሊመቻ አይገባም። ሁሉም ስፍራ ሊመቻ አይገባም። አንተ መሆን የምትፈልጋቸውን ነገሮች እያንዳንዱ ከአንተ የሚፈልጉት የራሳቸው የሆነ መስፈርት አላቸው። አንተ መሆን ፈልጋለሁ ብለህ ያስቀመጥከው ነገር ይሄን እንድትሆንልህ ያ እንድትሆንልህ የምፈልገው ነገር አለ። እነዛ ለማወቅ መጀመሪያ ማወቅ አለብህ መሆን የምትፈልገው ነገር። ያንን ባጭር ቋንቋ ካወቅ ሌላው ስራ ይቀላል። ነገር ግን መሆን የምትፈልገውን ማሳካት የምትፈልገውን ነገር በግልጽ ካላወቅ፣ የራስን ራዕይ በግልጽ ካላደረግ፣ አላማህን በግልጽ ካላወቅ የምታደርገውን ነገር በግልጽ ማወቅ አትችልም። የምትሰራውን ነገር በግልጽ ማወቅ አትችልም። ብዙ ጊዜ ራዕያቸውን በግልጽ የማያውቁ ሰዎች የሚያሳዩት ሁለት ምልክቶች እናያለን። አንደኛ ሁሉም ነገር ይመቻቸዋል። ሁሉም ነገር ሁሉም ቦታ ይመቻቸዋል። ሁለተኛ ምን ማድረግ እንዳለባቸው አያውቁም። መጀመሪያ ማድረግ አለብህን ነገር ለይተህ ከማወቅ በፊት ራስን ማወቅ ይቀድማል። ከዛ ካወቅክ በኋላ አሁን ምን ማድረግ እንደምትፈልግ ለይተህ አውቀህ መስራት የምችለው። ራስን ሳታቅ ራስን ሳትቀበል ወደዚህ ወደ ሶስተኛ መራመድ አትችልም። መጀመሪያ ከምንም በላይ ራስን ማወቅ ይቀድማል። ራስ ማወቅ ማለት ስሜ እከሌ ይባላል፣ ከእከሌ ነው ተወለድኩት፣ የመጣሁት ከዛ ነው፣ እንደዚህ እንደዚህ ነው ብሎ መመለስ አይደለም። ራስን ማወቅ የምትፈልገውን ነገር ለይተህ ማወቅ፣ የማትፈልገውን ነገር ማወቅ፣ የሚመችን የማይመችን፣ ማድረግ የምችለው ማድረግ የማችለው፣ ችሎታህን የምችለው የማችለው ነገሮች ለይተህ ማወቅን ያካትታል። ያንን ስታቅ ነው መሆን የምትፈልገውን ነገሮችንም ማሳካት የምትፈልገው ግብህን ማወቅ የምችለው። ግብህን ሳታቅ ዛሬ ላይ እርምጃ ብትጀምር ያንዳንዱ ነገሮች እንደዚሁ እንደ ዋዛ ይጠፋሉ። ከምን አንጻር? መጀመሪያ ለነገሩ ግብ ስላላስቀምጥ መጨረሻን ጨርሰህ ነው መጀመሪያ መጀመር አለብህ። የራዕይ መጨረሻ ከሌለ፣ የራዕይ የምትፈልገውን ነገር ገንጥለህ ካላወቅ የምታደርገው ነገሮች ሁሉ ገንጥለህ ማድረግ አትችልም። በዛ ምክንያት ነው ሁሉንም ነገር የሚመስሉ፣ በዛ ምክንያት ነው ሁሉንም ነገር የሚመቻቸው። ነገር ግን ራዕያቸውን በግልጽ አውቆ እየተራመዱ ያሉ ሰዎች ምን እንደሚመቻቸው ምን እንደማይመቻቸው አይደለም እነሱ ከነሱ ጋር ያሉ ሰዎች ራሱ ያውቃሉ። አንተ መሆን የምትፈልገው ራዕይ በግልጽ ካወቅ ራዕዩ ከአንተ የሚፈልግና ከአንተ የማይፈልገው ነገሮች መለየት ትጀምራለህ። ከለዩ በኋላ አሁን መስራት ያለባቸው ነገሮች መስራት ትጀምራለህ። ምን ስትሆን? መሆን የምትፈልገውን ነገር በግልጽ ስታቅ፣ ሳይደበላለቅ፣ ሳይገባ ያ ሳይወጣ አጭርና ግልጽ አድርገህ ስታቅ አሁን ምን ማድረግ እንዳለብህ ጠንቅቀህ ታውቃለህ። ሰኞ ምን መስራት እንዳለብህ፣ ማክሰኞ ምን እንዳለብህ፣ ሮብ ምን መስራት እንዳለብህ ጠንቅቀህ ማወቅ ትጀምራለህ። ምን ሲሆን? ግልጽ ራዕይ ሲኖር። ግልጽ ራዕይ ከሌለ ግን ግልጽ የሆነ ነገር ማድረግ አትችልም። ስለዚህ አንተም ለራስህ ግልጽ ሁን፣ ሌላ ለሰዎችም ግልጽ አድርግ። ግልጽ የሆነ ጸባይ ይኑር፣ ግልጽ የሆነ መሆን የምትፈልገው ነገር ይኑር። ያኔ መጓዝም መሄድም አይከብድም። ነገር ግን መሆን የምትፈልገው ነገር በግልጸኝነት ካልታወቀ፣ ማድረግ የምትፈልገው ነገር በግልጸኝነት ካልታወቀ የምታደርገው ነገር ሁሉ ሁሌም የተደበላለቀ፣ ሁሌም መነሻና መድረሻ የሌለው ነገር ሆኗል። ከምን አንጻር? ግልጽ የሆነ ነገር ካለማወቅ የተነሳ። በተለይ በተለይ ለወጣቶች የሚነግራችሁ ዛሬውኑ አላማችሁን በግልጽ ይወቁ። ዛሬውኑ ማድረግ የምትፈልጉ ነገር በግልጽ ይወቁ። ያኔ ዛሬውኑ መስራት ትጀምራላችሁ። ዛሬ ወጣቶች ሆናችሁ በዛሬ ላይ ሆናችሁ ካልሰራችሁ፣ ሁለተኛ መጽሐፌ ለመብዛት ብቻ አልተፈጠርንም የሚል የሁለተኛ መጽሐፌ ውስጥ ገብታችሁ አይታችሁ ከሆነ ምዕራፍ 5 ላይ ግልጽ የሆነ ራዕይ ከሌለ ግልጽ የሆነ ድርጊት ማድረግ አትችልም እያለ ስለ ግልጽኝነት ያብራራል። ወጣቶች በዛሬ ላይ ግልጽ የሆነ ራዕይ ኖሯችሁ ካልሰራችሁበት ነገሩ ምኞት እንጂ ተግባር መሆን አይችልም። ነገር ግን መሆን የምትፈልጉትን ነገር በግልጽ ካወቃችሁ ምን ማድረግ እንዳለባችሁና ምን ማድረግ እንደሌለባችሁ ከአሁኑኑ ማወቅ ትችላላችሁ። ግልጽ የሆነ ራዕይ ሲኖራችሁ አመት ብቻ ሳይሆን የምትቆጥሩት በአመት ውስጥ ነገሮችን ትቆጥራላችሁ። ግልጽ የሆነ ራዕይ ግን ከሌላችሁ አመት መቁጠር እንጂ በአመት ውስጥ ምንም መቁጠር አትችሉም። ለምን? አሁን ምን ማድረግ እንዳለባችሁ ስለማታውቁ። ስለዚህ ግልጽ የሆነ ራዕይ ይኖራችሁ፣ ግልጽ የሆነ ስራ ይኑራችሁ። አዲስ የሆናችሁ like፣ subscribe እንዲሁም ለጓደኞቻችሁና ለሌላ ሰዎች ለወዳጅ ዘመዶቻችሁ እንዲደርስ share በማድረግ ከጎኔ እንድትሆኑ እጠይቃችኋለሁ። በሌላ ቪዲዮ ተመልሼ እስክመጣ መልካም ቆይታ።